የዓለማችን የወደፊት ሁኔታ ሲታሰብ አሳሳቢ ነው ከሚያስብሉትና ከሚጠበቁ ከሚፈሩ ነገሮች መካከል የህዝብ ብዛት አንደኛው ነው። የህዝብ ብዛትን ተከትሎ ደግሞ ተያያዥ የሆኑ ነገሮች አሉ። አንደኛው መኖሪያ ቤት ሲሆን ለሁሉም የሚብቃቃበትን መንገድ ማሰብ ነው። በዚህ ብቻ ሳያበቃ አሁን ባለበት ሁኔታ የጋራ መኖሪያ ቤቶችም ሆኑ ቪላ ቤቶች ሲገነቡ ለአየር ሁኔታው መለወጥ የሚኖራቸው ተጽዕኖ በቀላሉ የሚታይ አይደለም። ጤና ይስጥልን ተመልካቾቻችን፣ ዛሬ በካድማስ ባሻገራችን የወደፊቱን የአኗኗር ዘይቤ ለመቀየር በማሰብና የህዝባቸውን እጣ ፈንታ ለማሻሻል ያለ ድካምና መታከት እየሰሩ ስለሚገኙ ባለምጡቅ አይምሮዎች ልናውቃችሁ ነው። የመጻኢው ጊዜ የህዝቧ ሁኔታ የመጨመርና ይዞት የሚመጣው ጣጣ ያሳሰባት አንዱ ሀገር Republic of Singapore ናት። ታዲያ ይህንን ጭንቀቷን ዝም ብላ በማሰላሰል ብቻ ልታልፈው አልፈለገችም። ለውጥ ለውጥ ያስፈልጋል ብላ ወገቧን ይዛ ከተነሳች ከረምረም ብላለች። ከዚህ ጋር ተያይዞ የወደፊቷን የሲንጋፖር የከተማ ጫካ ምን እንደምትመስል ንድፏን ጨርሳ ለዓለም አስተዋውቃለች። The Future City of Singapore ወይም Forest City በሚል።
This city could be a model for what's to come. This is the city of the future. Singapore.
የወደፊቷ ሲንጋፖር ከተማ ከምታካትታቸው ነገሮች አንደኛው የመኖሪያ የሚሆን ለቢሮነት የሚያገለግሉ ህንፃዎች ግንባታ ንድፍን ነው። የህንፃዎቹ ንድፍ ከወትሮ በተለየ የአረንጓዴ አትክልቶችን፣ ዛፎችንና የአረንጓዴ መስኮችን ያካተተ ነው። ይሄ ደግሞ ሰዎች ከተፈጥሮ ጋር ያላቸውን ቁርኝት መልሶ የማምጣትና ጤናማ ህይወትን ከማመቻቸት አንጻር ታስቦ የተዘጋጀ ነው። ህንፃዎቹም በምታዩቸው መንገድ ተገንብተው በአረንጓዴነት ተከበዋል። በነገራችን ላይ የጫካዋ ከተማ ለመሆን በከፍተኛ ሁኔታ እየተሰራባት የምትገኘው ሲንጋፖር ከወደፊቱ የህዝብ ብዛት መጨመር ጋር ተያይዞ አሳሳቢ የሆነባት ሌላው ነገር የምግብ አቅርቦት እጥረት ነው። ሲንጋፖር አሁንም ቢሆን ከፍተኛ መጠን ያለውን የምግብ ፍጆታዋን ከሌሎች ሀገራት ነው የምታስገባው። ይሄ ደግሞ የሀገሪቱን ኢኮኖሚ በከፍተኛ ሁኔታ ይጎዳዋል። ያለውን መሬት ለመኖሪያም ለምግብነትም የሚውል ነገር ማብቀያም የተፈጥሮ ወዳጅ በመሆን መልኩ መገንባትም ከሲንጋፖር ይጠበቃል። ቤንጃሚን ስዋን ይህንኑ የሲንጋፖር ስጋት ወደ ተስፋ ለመቀየር ወደ ከተማዋ የመጣ ባለሙያ ነው። በተለየ መንገድ በመስራት ከገዢነት ወደ አምራችነት የምትቀየርበትን ሁኔታ እየሰራ ነው። Sustainer Agriculture በተባለ ኩባንያ ውስጥ ሆኖ። የቤንጃሚን ኩባንያ ዘርን ዘርቶ ለማብቀል አፈርም ፀሐይም ሳያስፈልገው በተዘጋጀ ላቦራቶሪ ብቻ ተዘርቶ የሚበቅልና ፍሬ የሚያፈራ ዘመናዊ ግብርናን ነው የሚከተለው። የመሬት እጥረት ባለባት ሲንጋፖር ደግሞ ከዚህ የተሻለ ዘዴ ከየትም ሊመጣ አይችልም። አፈሩንም ፀሐዩንም በ artificial መንገድ በላቦራቶሪ ውስጥ ይዘጋጃል።
የሲንጋፖሩ ሰስቴኔር ግብርና ለየት የሚያደርገው የትኛውንም ፍራፍሬ ወይም አትክልቶች ለማምረት የሚፈልገው መሬት ለመኖሪያነት ከተሰሩ ህንፃዎች ስር ወይም ተጨማሪ ቦታን በማይጠይቅ መልኩ መሆኑ በአንድ ድንጋይ ሁለት ወፍ እንዲመቱ አድርጓቸዋል። ሌላው የሲንጋፖር ችግር የነበረው ደግሞ ልክ እንደ ሌላው የዓለማችን ሀገራት ሁሉ የንጹህ መጠጥ ውሃ አቅርቦት ነው። ሲንጋፖር 2 ቢሊዮን ሊትር ውሃ በቀን ውስጥ ትጠቀማለች። ታዲያ ግማሹ የውሃ አቅርቦት የሚያገኙት በዋናነት ከዝናብ ሲሆን በከተማዋ ላይ በሚገኙ 17 የውሃ ማቆሪያ ገንዳዎች ዝናቡ ይያዛል። አንዲትም ጠብታ ዝናብ አትባክንም። ይሁን እንጂ ይሄም ቢሆን ሲንጋፖር ያላት መሬት በቂ ባለመሆኑ የወደፊቷን ሲንጋፖር ለኑሮ አመቺ ለማድረግ ከውሃ አንጻርም መሰራት ያለበት ትልቅ ስራ እንደሚጠብቃቸው ተረድተውታል። ቀደም ሲል እንደነገርኳችሁ ሲንጋፖር ግማሹን የንጹህ ውሃ አቅርቦት በዝናብ አማካኝነት ታገኝ እንጂ ግማሹን ከሌሎች ሀገራት ማስመጣቷ ግድ ነበር። ይህም ታዲያ ሀገሪቷ አሁን ባለችበት ሁኔታ ያልበቃት ውሃ ከዓመታቶች በኋላ ችግሩ እየተባባሰ ስለመምጣቱ አመላካች ነው። በተጨማሪም አላስፈላጊ ለሆነ ወጪም ዳርጓቸዋል። ይህን ጉዳይ መላ ለማለት የባህር ውሃን በአማራጭነት ለመጠቀም በማሰብ Tuas Desalination Plant የተባለ ኩባንያ አቋቁመዋል። ኩባንያው ከባህር የወሰደውን ውሃ በማጣራት ንጹህና ጤናማ ውሃን ለሲንጋፖራውያን ያቀርባል። በተለይ ጨዋማነት ያለውን የባህር ውሃ ጨውነቱን በመነጠል ንጹህ ለማድረግ በሚሰራበት ወቅት ፈታኝና ከባዱ ነገር ነው። የወደፊቷ ሲንጋፖር ግንባታ ውስጥ ከተካተቱ ነገሮች አንደኛው ቴክኖሎጂ ነው። የኑሮ ማቅለያ የፈጠራ ስራዎች። የሲንጋፖራውያን መሪ ቃል የተሻለ ፈጠራ መስራት ወይም ሞት የሚል ነው። Innovate or die። ከሕክምና ጋር በተያያዘ በተለይ ለቀዶ ጥገና አጋዥ የሆኑ የፈጠራ ስራዎችንም እየሰሩ ይገኛሉ። የፈጠራ ስራቸው በፊት የነበረውን የቀዶ ጥገና ውስብስብነት በከፍተኛ ሁኔታ የሚያቃልል ነው ተብሎም ይታመንበታል። ሌላኛው ቴክኖሎጂ ደግሞ ከኤሌክትሪክ መሰረተ ልማት ጋር የሚያያዝ ሲሆን ኤሌክትሪክ ይከተል የነበረውን የስርጭት መንገድ በመቀየር ልክ እንደ ቲቪ ቻናሎች በሳተላይት የሚፈለገው ቦታ የሚደርስበትን መንገድ የሚያመቻች ነው። በየመንገዱ የሚዘረጉ ገመዶች የሉም። ለዝርጋታ ተብሎ ውጣ ውረድ የለም። በቃ በአየር ላይ የሚለቀቅ ኃይል የሚፈለገው ቦታ እንዲደርስ ማድረግ ብቻ፣ TFI በተባለ ቴክኖሎጂ አማካኝነት ማለት ነው። ሲንጋፖር ወደፊቷን አስባ የወጠነችው እጅግ በርካታ ነው። ከብዙ በጥቂቱ ነበር ለእናንተ ያደረስነው። ይህች ከተማ ከ20 ወይም ከ30 ዓመት በኋላ ስለሚኖራት መልክ መገመት አዳጋች ነው። ምክንያቱም ለነገ ብላ ብዙ እቅዶችን ብታዘጋጅም፣ ብዙ የፈጠራ ስራዎችን ብትፈጥርም የነገው ትውልድ ደግሞ ምን ሊሰራ እንደሚችል መገመት እንኳን አይቻልምና።
በዚህ ረገድ ሲንጋፖርን እንደ ምሳሌ አንስተን እናውራ እንጂ ከህዝብ መጠን መጨመር ጋር ተያይዞ የሚመጡ ብዙ ችግሮችና ጥረቶች መኖራቸውን ተከትሎ ይህ ችግር የሁሉም ነው። እንደ ሲንጋፖር ፈጠን ብሎ ከዛሬ አልፎ የነገን ማየትም መልካም ነው እንላለን። የዛሬው የከአድማስ ባሻገር ፕሮግራማችን በዚሁ አበቃ። የሳምንት ሰው ይበለን።